ወደ ቀጣዩ ዘገባ ስናልፍ በዛሬው ዕለት በደሴ ከተማ የጁማ ጸሎት ስነ ስርዓት ወቅት የተካሄደ ተቃውሞን ተከትሎ ግርግር መነሳቱን አንዳንድ የአካባቢው ነዋሪዎች ለአሜሪካ ድምጽ ራዲዮ አስታውቀዋል። ልዩ ስሙ ሸዋበር ተብሎ በሚጠራው አካባቢ በሚገኘው በዚህ መስጊድ ተፈጸመ በተባለው የኃይል እርምጃ በርካቶች መቁሰላቸውና ከመካከላቸውም አንዳንዶቹ ወደ ሆስፒታል መወሰዳቸውን የገለጡት የመስጊዱ አባላት በፖሊስ ተይዘው የተወሰዱ መኖራቸውንም ማምሻውን ወደ ደሴ ስልክ ደውሎ ላነጋገራቸው ባልደረባችን ላሉላ ከበደ አመልክተዋል። ዘገባው እነሆ።
ዛሬ ያው ከአሚሮቻችን የተላለፈልን መልእክት የሰላማዊ ተቃውሞ ነበረ በሸዋበር መስጊድ በደሴ። ተቃውሞ ህዝበ ሙስሊሙ ከሩብ ጉዳይ ለስድስት እስከ 6 ሰዓት ተኩል ድረስ ተጠናቆ ገብቶ ነበር። ሰላማዊ ተቃውሞ በመርሃ ግብሩ መሰረት ተከናወነ።
በሰላማዊ መንገድ ተከናወነ ያልከው ምንድን ነበር ስነ ስርዓቱ?
ስነ ስርዓቱ ድምጻችን ይሰማ የሚለው አንድ የተቃውሞ መፈክሮች አሉ። ተክቢር አለ ወይም አላህ አክበር የሚለው፣ ድርጅታችን መስገጃ አጣን፣ በቤታችን መስገጃ አጣን፣ ያልመረጥናቸው የመስጊድ አመራሮች ይነሱልን፣ መስጊዳችን ይመለስ የሚለው ነበር ተቃውሞ። ልክ ሶላት እንደተጨረሰ ነበር ይሄን ያሰማ ነው። ስናሰማ ግን የጠበቀን ነገር ሌላ ነው። መስጂዱ ሶስት ክፍል አለው። አንድ ኢማሙ የሚቆምበት፣ ሁለት አዳራሽ አለ፣ ሶስተኛው ግቢ ነው። ከውስጥ ዱላ ይዘው ነው የመጡት። ሰላማዊ ተቃውሞ እያሰማ ያለውን አካል መደብደብ ጀመሩ።
እነኚህ ድብደባውን ፈጸሙ ያላችኋቸው ሰዎች እነማን ናቸው?
ሚሊሻም አለ፣ የአካባቢ ነዋሪም አለ፣ ሲቪል ለብሶ የገባም ደህንነት አለ።
እንዴት አወቃችሁ ደህንነቶቹን?
እዛው አንድ ላይ ስለምንታወቅ በስነ ስርዓት ነው የምናውቃቸው እነማን እንደሆኑ።
ነዋሪነታቸው እዛው አካባቢው ነው።
እዛው አካባቢ ናቸው። እና ህገወጡ ህዝብ ያልመረጠው የመስጂድ ኮሚቴ ቅድሚያውንም ተነስቶ ዛቻ ሰጥቶ ነበረ። ህዝቡ መስጂድ መግባቱን ሲያይ እኛ የገባነው ሰላማዊ ተቃውሞ ነው፣ መደብደብ ጀመሩ። አሁንም የአሚሮቻችን ትዕዛዝ አጸፋ እንኳን እንሰጥ ስላልተፈቀደልን ተመልሰን ወጣን። መስጂዱን ለቀን ስንወጣ ደግሞ ድንጋይ መወርወር ጀመሩ ከላይ ሆነው። ውጭ የጠበቀን ነገር ደግሞ ሌላ ነው። ፖሊሶቹ ደግሞ ተቀበሉን፣ መደብደብ ጀመሩ። አሁንም ስንሄድ ደግሞ አድማ በታኝ መጡ። ጥይት መተኮስ ተጀመረ። ህዝቡን ማባረር ተጀመረ። የተጎዱትን እንኳን ወንድሞቻችን ለማንሳት ጊዜ አልሰጡንም። ደሴ ሆስፒታል ላይ አሁንም ተከበው ነው ያሉት።
የቆሰሉ ሰዎችም ማለት ነው?
የቆሰሉ ሰዎች አሉ።
ምን ያህል ይሆናል ቁጥራቸው? በተጨባጭ አንተ ያየሃቸው ሆስፒታል ገቡ ያልካቸው?
ከ10 በላይ ናቸው አሁን ያሉት የገቡት እዛ። በጣም ያሳዝነዋል። እግሩ ይታሰራል። አሁን ተመቶ ሄዶ እኔ ምን እንደሆነ አልገባኝም። ቀርበን ማየት አልቻልንም። እግሩ ታስሯል። አንድ ከተመቱት ወንድሞች ማለት ነው።
አንተ የምታውቀው ጉዳት የደረሰበት ሰው አለ? ከአካባቢ አብሯችሁ ከሄደ የምታውቀው ሰው በድብደባ ጉዳት የደረሰበት?
ሁለት ጓደኞች አሉ። አንደኛው እግሩ አባብጧል። ይሄ አንደኛው ምልህ ጓደኛዬ በጣም ነው የቀጠቀጡት በዱላ። ሲቀጠቅጡትም ፊት ለፊት ነን። እነሱ ላይ አጸፋ መስጠት እኛ አልተፈቀደልንም። በሰላም የተቃውሞ ነው እንደኛ ወጣን፣ መስጂዱን ለቀን። ከተደበደቡት ውስጥ ሁለቱ ጓደኞቼ ናቸው።
የፖሊስ ሌሎች የአስተዳደር ተቋማት ኃላፊዎችን የማናገር የመጠየቅ ከዚህ ቀደምም ሆነ አሁን የምታውቀው ነገር አለ በእናንተ በኩል የተሞከረ?
እነሱ ይመጣሉ ሊያወያዩ መጥተውልን ግን ዝተውብን ነው የሚሄዱት። መስጂዳችንን ተነጠቅን፣ ወጣን፣ ከመስጂድ ለቀቅን። ባልመረጥናቸው ኮሚቴዎች አንመራም። ምክንያቱም አሁን መስጂድ ኮሚቴ ላይ የተቀመጡ ሰዎች በጣም ታዝናለህ። እነዛን ሰዎች አንከተልም ማለት ተደበደብን። ሁለተኛ ጀማዓ ስንሰግድ ደግሞ እየደበደቡ አሁንም ለቀን ወጣን። መስጂዱን ለቀን ከወጣን በኋላ በረንዳ ላይ መስገድ ጀመርን። አሁንም በረንዳ ላይ መጥተው ደግሞ መደብደብ ጀመሩ፣ መበተን ጀመሩ። የት እንስገድ እኛ? መስጂዱን አስረከብን። እነሱ በመጡ ጊዜ ያሉን ምንድነው? ለምሳሌ አንድ ቄራ መስጂድ የሚባል አለ። ቦታውን ለልማት እናውለዋለን ያለው። እኛ ያልፈለግናቸው ሰዎች ናቸው ያስቀመጣችኋቸው፣ አንሱልን፣ እኛ መስጂዳችን እንገባለን አለ። ህዝቡ ሲጠይቅ እናንተ የቀድሞ ኢማም ይመጣል ብላችሁ አስባችሁ ከሆነ አይሆንም። ምክንያቱም እነሱ ይሄን አዲሱን አስተሳሰብ የተቀበሉ ስላል አይደሉም። በዛ ምክንያት ነው መጥተው ይመጣሉ፣ ይሰበስቡሃል፣ ግን ዝተውብህ ነው የሚሄዱት። አንተን ስምህን ይቀይርና ይሄን ጥያቄ ያቀረብከው ጸረ ሰላም፣ አክራሪ፣ ጽንፈኛ ያን እየነገረ ያሸማቅቅሃል። ጥያቄ ስትጠይቅ ደግሞ ከሰዓት ይመጣሉ፣ ቤትህ ይዘው ይሄዳሉ። ስለዚህ ምንም ነገር ስለሌለ አላህ መፍትሄ እስኪያመጣልን ድረስ እንጠብቃለን።
መልካም፣ የሚመለከታቸውን ባለስልጣናት ለማነጋገርና ምላሽ ለማግኘት እንሞክራለን። ለጊዜ አመሰግናለሁ።
በጣም አመሰግናለሁ።